በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የባረካችሁ ጸጋውን እጥፍ ድርብ አድርጎ እየሰጣችሁ በቸርነቱ የሚያኖራችሁ በትዕግስቱ የተሸከማችሁ አባትና መድኃኒት መድኃኒታችን ኢየሱስ ክርስቶስ ያላችሁ መድኃኔዓለም ያላችሁ የደረሰላችሁ የሚደርስላችሁ ሁላችሁ እንደምን ቆያችሁ? በተሰቀለ ጊዜ በደላችንን ዕዳችንን በመስቀል ላይ ከፍሎ ከዘላለም ፍርድ ያዳነን የተከፈለለትና የዳነ ሕዝብ ያደረገን ከሞት እጅ ደሙን ከፍሎ ያተረፈን ምስጋና ይገባዋል። የአብ ልጅ ድንግል ልጅ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር የተመሰገነ ይሁን። የእግዚአብሔር ልጆች ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማራቸው የወንጌል ትምህርቶች አንዱ ሉቃስ ወንጌል ምዕራፍ 13 ቁጥር 24 ላይ ያለው ነው። በጠበበው ደጅ ግቡ የሚለው ሐሳብ ነው። እንግዲህ ጠባብ ደጅ ምን ማለት ነው? ብዙ ሰዎች የሚገቡበት ሰፊ መንገድ ደግሞ ሌላም እንዳለ በሌላ የወንጌል ክፍል ላይ ጌታችን ተናግረዋል። ሁለት መንገዶች አሉ፣ ሰፊ መንገድ እና ያው ጠባብ የሚባለው መንገድ። ያው ሰፊው መንገድ ብዙ ሰው በዕለት ተዕለት ሕይወቱ የሚተረጉመው የሚኖረው ኑሮ ነው የምናየው፣ የለመድነው እኛም እየኖርነው ያለ ነው። ትምህርት የማይፈልግ ነው። ደመነፍስ ብቻ ካለን የሚበቃ ነው። ለምሳሌ ስንናደድ ሰዎችን ማጥቃት፣ መቀየም፣ በቃ ድካም ካገኘንበት ሰውን ያን ሰው ሁለተኛ ፊቱን አለማየት፣ ይሄ ደመ ነፍሳችን ነው። ሰው ምንም ትምህርትን ባይማር አራዊቶች ሳይቀሩ ሲናደዱ ያጠቃሉና እንደዚህ መሆን ትምህርት ቢፈልግ አይደለም፣ ማንም የሚሄድበት ነው። በሰው ዓለም ብቻ ሳይሆን በአራዊት ዓለም ጭራሽ የሚኖር ኑሮ ነው። እንደዚህ አይነት ኑሮ የሚኖሩ ሰዎች ናቸው በአብዛኛው ምድር ላይ ያለን። የሚወዱንን እንወዳለን፣ ለሚሰጡን እንሰጣለን፣ የሚጋብዙንን እንጋብዛለን፣ ያከበሩንን እናከብራለን፣ ያደነቁንን እናደንቃለን። ይሄ እንግዲህ አብዛኛው ሰው የሚያደርገው ነገር ነው። ይሄ እንግዲህ ትምህርት ላይፈልግ ይችላል። እንደው ሰው ፍላጎቱም ምቾቱም የሚነግረው መንገድ ነው። የጠበበው ደጅ ግን ጌታ ኢየሱስ ክርስቶስ ሲያሳየን የተለየው መንገድ ነው። በጠበበው ደጅ ግቡ ያለን ጌታ ለስሜታችን ማይመች ሊሆን ይችላል። የመጀመሪያው ምክንያት ይሄ የጠበበ ደጅ ለስሜት ማይመች ይሆናል፣ ግን አድርጉት ነው። ምን ማለት ነው? በምሳሌ ስናየው ለምሳሌ ትዳር አጋሮቻችሁ፣ የትዳር አጋርሽ ባለቤትሽ እንደምትፈልጊው ላይሆን ይችላል። ብዙ የሚያናድዱ ነገሮች ይኖሩታል። ግን አግብተሸዋል። ካገባሽ በኋላ እነዚህን የሚያናድዱ ነገሮች ማየት ትጀምሪያለሽ። ስለዚህ ስሜትሽ ይናደዳል። ለምንድን ነው ይሄን የሚያደርገው ትያለሽ፣ ማስተካከል አለበት ትያለሽ። ግን አንቺ አንድ ደካማ ጎን በምክርና በቀላል ተግሳጽ እንደማይስተካከል ደግሞ ታውቂያለሽ። አንቺም ላይ ያለ ደካማ ጎን በእናትሽም በአባትሽም ወይም በዘመዶችሽም ምክር፣ በጓደኞችሽም ምክር፣ even በእግዚአብሔር ቃል ምክር እንኳን ያልተስተካከለ ብዙ ድካም አለብሽ። ግን ይሄኛው የባልሽ ድካም ተስተካክሎ ማየት ትፈልጊያለሽ። ስለዚህ ያንን ማየት የማትፈልጊውን ነገር ከባልሽ ስትመለከች መናደድሽ፣ ስሜታዊ መሆንሽ ተፈጥሯዊ ነው። ስለዚህ ጌታ ምንድን ነው የሚልሽ? ስሜታዊ በሆንሽ ጊዜ ስሜትሽ እንደሚነግርሽ እንዳትይ ነው የሚለው። እንደ ስሜትሽ እንዳታደርጊ ዋጥ አድርጊው ማለት ነው። በጠበበው ደጅ ወንድሜም ልክ እንደዚሁ ነው። ሚስት ላይ የምትመለከተው የሚያናድድህ ነገር፣ የሚያበሳጭ ነገር ምንድን ነው? ለምንድን ነው የምታደርገው? ተናገር ተናገር የሚያሰኝህ ምንድን ነው? እሱን ነገር ባየ ቁጥር ስሜትህ በጣም ይግላል፣ እሳት ትሆናለህ። እሳት በሆንክ ጊዜ ግን እጅህንም ከንፈርህንም ዘግተህ መቀመጥ ይኖርብሃል። የጠበበው ደጅ ይሄ ነው። በሂደት ሚስትህን ማገዝ የምትችል ከሆነ፣ ባልሽን ማገዝ የምትችል ከሆነ ማገዝ፣ እንዲሁም የማይታገዝ ወይም የማይለወጥ ችግር ደግሞ ከሆነ ተቀብሎ መኖር፣ ይሄ የጠበበ ደጅ ይባላል። አያችሁ፣ ሁልጊዜም ቢሆን በጠበበው ደጅ መግባት ትዕግስት ይፈልጋል፣ ዋጋ ያስከፍላል። ስሜትን መቆጣጠር ይፈልጋል። ስሜታችን እንዳለን መሆንን እናቆማለን። እንደዛ ሆናችሁ ኑሩ ነው። ከሰው ጋር ስትኖሩ፣ ከትዳርም ጋር በሉ፣ ከቤተሰብ ጋር፣ የስራ ባልደረቦቻችሁ፣ አለቆቻችሁ፣ መንፈሳዊ መሪዎቻችሁ የሚያናድዱ ነገሮችን ሲያደርጉ ስትመለከቱ ግን እንደ ስሜታችሁ አትኑሩ። ሰፋ አድርጉና ተመልከቱ። ይህ ሰው እኮ ደካማ ነው፣ እኔም እኮ በሱ ጫማ ውስጥ ብሆን እንደዛ ልሆን ይችል ነበረ። ይህ ሰው የስጋ አባቴ ቢሆን፣ ይህ ሰው የስጋ ወንድሜ ቢሆን ምን አደረግ ነበር? እች እናቴ ብትሆን እህቴ ብትሆን እያሉ ነገርን ሰፋ አርጎ መሄድ የጠበበው ደጅ ነው። ሰው ስሜቱን መቆጣጠር ከቻለ ልክ እንደዚህ እንደ ምንድነው በደንብ መሪዋን ጨብጣ በስርዓት እንደምትሄድ አቅጣጫ እንዳላት ጀልባ፣ ንፋሱን አቅጣጫ ተከትላ እንደምትሄድ ጀልባ ነው የሚሆነው። ንፋስን ቢኖር ግን እሱ አይወድቅም። ምክንያቱም አቅጣጫውን በደንብ አስተካክሎ መሄድ አይወድቅም። ጌታ ፍጻሜው ያምራል፣ ፍጻሜው ሰላምና እረፍት ነው ይላል። በጠበበው ደጅ ስትሄዱ ፍጻሜው ሰላምና እረፍት ነው። ቅድም ያልናቸው ባልና ሚስቶች ስሜታቸውን ሲቆጣጠሩ ፍጻሜያቸው 40ና 50 ዓመት አብሮ መሸምገል ነው። የልጆቻቸው ልጆች ማየት፣ ልጆቻቸው ሲዳሩ ማየት ነው። ይህ ክብር ነው። እዛ ጋር ያደርሳቸዋል። እንደገና ደግሞ በእግዚአብሔር ፊት በነጩ ዙፋንን ፊት ይመሰገናሉ። ባሏን ሳትጥል ሚስቱን ሳይጥል የመጣ ተብለው ይመሰገናሉ። እና ጌታ ኢየሱስ ክርስቶስ ባልሽን ጠርተሽ ነይ ሲላት ያችን ሳምራዊት ሴት ሌላም ትርጉሙ ይሄ ነው። በፍቅር ልትሸከም የሰጠሁሽን ባልሽን እንዴት ጥለሽው መጣሽ ተብሎ አይወቀሱ። የት ጥለው መጣ ተብሎ አይወቀስም። እና በዚህኛው መንገድ የሄደ ሰው የተሻለው ነው። በዚህኛው መንገድ ግን ብታዩት እኔ እሷን መታገስ አልችልም፣ ይበቃኛል፣ በቃ ይበቃኛል፣ እኔ ከእሱ ጋር ይበቃኛል። ዛሬ ብዙ ሰዎች አሉ ታውቃላችሁ፣ ብቻቸውን የሚኖሩ ጠላቴ ብለው የሚኖሩ በቅቷቸው ነው። ይበቃኛል፣ ተበሳጭተው እኮ ነው፣ ተሰምቷቸው እኮ ነው፣ ተናደው እኮ ነው። ግን ይበቃኛል ያሉት ይሄኛው ሰላም ነው ብለው ስለሚያምኑ ትግል ስለሌለው ነው ይሄኛው ነው። በእርግጥ ሁሉም የራሱ ትግል ቢኖረው ግን ብቸኝነትን ታግሶ ከመኖር ይልቅ ባልን ታግሶ ሚስትን ታግሶ መኖር ይሻላል። ይሄ ብቻ አይደለም። ጠባብ መንገድ አንዳንድ ጊዜ የማንወደውን ነገር እንድናደርግ እንገደዳለን። ሰው አጠገባችን ተርቦ መስጠት ላንወድ እንችላለን። ግን የተራበ ሰው ግን መብላት አለበት፣ መብላት አለበት። ኩነኔም ባይኖር ምስጋናም ሽልማትም ባይኖር ሰው ነን አይደል? የተራበ ሰው መብላት አለበት። ልጄ ቢሆን ወንድሜ ቢሆን እህቴ ቢሆን ብሎ ሲያስቡት የተራበን ሰው ማለፍ አይቻልም። ስለዚህ የምትወደውን ነገር ማስተር ስትሰጥ እና ያንን ድሃ ስታበላው በጠባቡ ደጅ እየሄድክ ነው ማለት ነው። ጠባቡ ደጅ ነው ያ። ማትፈልግም ቢሆን እንደውም አትወድም ቢሆን ግን በጎ ማድረግን አድርገሃል። ከስሜት ጋር ታግለህ ግን አድርገሃል። ማድረግ ነው ሁልጊዜ ዋጋ ያለው ነገር። የሚሰማን ስሜት አይደለም በእግዚአብሔር ፊት የሚመዘነው ማድረግህ ነው። ስሜትን አዳምጠህ ብትተወው ግን ትመዘናለህ በዛም እንደገና። ይሄ አንደኛው ጠባብ በሆነ ደጅ ውስጥ የማለፍ ልምምድ ነው። ጠላትህን መውደድ፣ የሚያስቸግር ሰው በሕይወት አለቅ ያለ ሰው አለ። እንደው ባገኘው አጋጣሚ አንቺን ቢያጠቃ ደስ የሚለው ሰው ወይም ደስ የሚላት ሴት ትኖራለች። ግን ደግሞ አንተ እድል ስታገኝ ለእሷ መልካም ማድረግ ተው እንጂ ስሜት ተው እንጂ ይልሃል። እንዴት አንተ ይሄን ሁሉ ነገር ተቀብለህ እንዲያሰቃይታ እንዲያድርጋ እንዴት ለእሷ ይልሃል ስሜት። ግን ጠባቡ መንገድ ስሜትን ማሸነፍ ነው ወንድሜ፣ ስሜትን ማሸነፍ ነው። አንተ በጎ የማድረግ እድል ሲኖርህ ለእሷ በጎ ያደረግህ ቀን ያንን ጠባብ መንገድ በድል አልፈኸዋል ማለት ነው። ሰፊው መንገድ ግን ብትከተል እጥፍ ድርብ በቀል መስጠት ትችላለህ። እጅ ላይ ነች ያለችው፣ በቃ ትበቀላለህ። ከዛ በኋላ ግን እሱ አይደለም ብሩክ የሆነው መንገድ ለኑሮ በረከት የሚያመጣልህ መንገድ፣ እግዚአብሔር መለኮታዊ ጥበቃን የሚያሰፋልህ መንገድ ጠባቡ መንገድ ነው። ለምንድን ነው ሳኦል የወደቀው በጊልቦዋ ተራራ? ለምንስ ነው ዳዊት በጽዮን ከተማ እድሜ ጠግቦ የሞተው? የእነዚህ ሁለት ሰዎች ልዩነት ይሄ ነው። ሳኦል በቀለኛ ነው፣ ሁሌ ጦር ወርዋሪ ነው።
ሳኦል የሚገርማችሁ ያጠቃውን ብቻም ሳይሆን የወደደውንም ሰው ጭምር ያጠቃል። ዳዊት ላይ ብዙ ቀን ጦር ወርውሯል። እየዘመረለት ጦር ይወረውርበት ነበር። ዳዊት እልፍ ገዳይ ተብሎ ተዘምሮለታልና ስሜቱን ሊቆጣጠር አልቻለም። ቅናቱን ሊቆጣጠር አልቻለም። ስሜቱን ተቆጣጥሮት ቢሆን ግን ምናልባት ዳዊት ሳኦል ካረጀ ከሸመገለ በኋላ ሊሆን ይችላል ንጉሥ የሚሆን፣ ግን አይደለም። ስሜት ነዳው፣ ቁጣ ነዳው፣ ቅናት ነዳው ያን ሰው። እግዚአብሔር እኛን የሰራን ስሜታችንን ልንቆጣጠር፣ ቅናታችንን ልንቆጣጠር፣ ንዴታችንን ልንቆጣጠር፣ ስድባችንን ልንቆጣጠር፣ በቀላችንን ልንቆጣጠር፣ ዝም ብሎ ስሜታዊ ውሳኔያችንን ልንቆጣጠር እንጂ እነዚህ ነገሮች እኛን ሊቆጣጠሩን አይደለም። እኛ የነሱ ጌታ ነን። እኛ የነሱ ጌታ ነን። ማሽኖች እንኳን ሳይቀሩ on off አላቸው። ማሽን off ከተደረገ በፍጹም አይሰራም። ማሽኑ የ system ኡ ባለቤት ነው። እኛ እንደ ማሽኑ ነን። ትልቁ ኃይል ነን። በውስጣችን የሚሰሙ ስሜቶች ደግሞ ድርጊቶቹ ውጤቱ ነው። ውጤቱ ማሽኑን ሊቆጣጠሩ ሳይሆን የሚገባው ማሽኑ ውጤቱን ሊቆጣጠረው ግን ይገባል። ሳኦልን የተቆጣጠረው ንዴቱና ቅናቱ ስለነበረ እድሜው አጠረ። ኃያሉ ሳኦል በጌልቦዋ ተራራ ተገደለ። አማሌቃዊ የገደለው። የክብር ሞት እንኳን አልሞተም። ዳዊት ግን ጠላቱን አልተበቀለም። ለበቀል እጁን አላነሳም። እድሉ ያለው እጁ ላይ ሳኦል ወድቆ እንኳን እጁን አላነሳም። ጠባቡን መንገድ መረጠ። ዳዊት ይህን ሲያደርግ ስሜቱ እኮ ይናገረዋል። እንዴት እጅ ላይ ሰጥቶ ይለዋል። ጓደኞቹ ብለውታል። አላረገም። እግዚአብሔር የሚያደርገውን ጠበቀ በትዕግስት። ስለዚህም ዳዊት ስላልተበቀለ ጠላቶች በተነሱበት ጊዜ ዳዊትን አልተበቀሉትም። እድሜ ጠግቦ ሞተ ነው የሚለው። ዳዊትም ሸመገለ፣ እድሜ ጠግቦ ሞተ። እግዚአብሔር በጎውን መልካሙን ሊያደርግለት ወደ ጠባቡ መንገድ ፍጻሜ ሊያደርሰው በእውነትም አልከለከለውም። የኖረው ኑሮ ያን ስለሆነ ነው። አያችሁ፣ ጠባቡ መንገድ ብዙ ጊዜ ሊያስቸግር ይችላል። በቃ ንዴት ላለባችሁ ሰዎች ንዴት፣ ስሜታዊነታችሁን የሚቀሰቅሱ ነገሮች ሲፈጸሙ ሁሌ ጠባብ መንገድ ላይ ቆማችሁ ራሳችሁን አገኙት። ክፉ እንዳትናገሩ፣ ካፋችሁ በፍጹም ክፉ እንዳይወጣ፣ የስድብን ቃል በማንም ላይ አታውጡ። እህቶቼና ወንድሞቼ፣ ጸያፍ ስድብ፣ ክብር የሚነካ ስድብ፣ የሰውን ተፈጥሮ የሚያንቋሽሽ ስድብ፣ የሚያጠቃ ስድብ፣ የሚጎዳ ስድብ ካፋችሁ አይውጣ። አበሳጭተዋችሁ እኮ ሊሆን ይችላል፣ ግን እንደዛ እንዳታደርጉ። አያችሁ፣ ስሜታችሁን ከተቆጣጠራችሁ እንዲህ ይላል ያዕቆብ በመልእክቱ፣ ስሜታችሁን ከተቆጣጠራችሁ ትልቅ ነገር እንዳደረጋችሁ፣ በሕይወታችሁ ውስጥ ትልቅ ነገር እንዳደረጋችሁ ቁጠሩ። ያዕቆብ ምን ይላል መሰላችሁ? በያዕቆብ መልእክት ምዕራፍ 3 ላይ ሁላችን በብዙ ነገር እንሰናከላለን። በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። አያችሁ፣ ንዴታችሁን ስትቆጣጠሩት፣ ንግግራችሁ ላይ ውስጣችሁ ከሚወጣው ክፉ ቃል ለአፋችሁ መዝጊያ ስታበጁ ስጋውን መግዛት የሚችል ትልቅ ሰው መሆናችሁ በዚህ ይረጋገጣል። የሚያናድድ ነገር፣ የሚያበሳጭ ነገር፣ ተናገሩ የሚያሰኛችሁ ገጥሟችሁ ሊሆን ይችላል። ግን በጠበበው ደጅ ግቡ ሁልጊዜ። እነሆ ፈረሶች ይታዘዙልን ዘንድ ልጓም ባፋቸው ውስጥ እናስገባለን፣ ስጋቸውንም እንመራለን። እነሆ መርከቦች ደግሞ ይህን ያክል ታላቅ ቢሆኑ በአውሎ ነፋስ ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይሄዳሉ። እንዲሁ አንደበት ደግሞ ትንሽ ብልት ሆኖ በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ታላቅ ጫካ እንደሚያቃጥል አትርሱ ይላል ያዕቆብ በመልእክት። ስለዚህ ሁሌ በጠበበው ደጅ ግቡ። በቀል መበቀል ስትችሉ አትበቀሉ። ይሄ የጠበበ ደጅ ነው። እየቻላችሁ ያ ሰው በዘመኑ በእናንተ ላይ ተጫውቶባችሁ ሊሆን ይችላል። ተመክቶባችሁም ሊሆን ይችላል። አሳዝናችሁ ልትሆን ትችላለች። ሴት የምትወረውሩት ቀስት ቢመታት አንጀታችሁ ሊርስ ይችላል። ግን መንፈሳችሁን እንጂ አንጀታችሁን አታገልግሉ። ነፍሳችሁን እንጂ ስሜታችሁን አታገልግሉ። ይሄ የሚያልፍ ነገ በሞት ድርግም የሚል ስሜት፣ ኃላፊ የሆነ ስሜት ከነፍሳችሁና ከመንፈሳችሁ ከክብራችሁና ከትልቅነታችሁ አይበልጥም። በጠባቡ ደጅ ግቡ። ሁልጊዜ የምትሰጡት ካላችሁ አይደለም፣ ከጉድለታችሁ ነው። የጠባብ ደጅ ነው። ለሰው የምትረዱት፣ እግዚአብሔርን ቤት የምትሰሩት፣ በጎ ነገር የምታደርጉት፣ የምትደርሱት ለሰው ስላላችሁ አይደለም። ከጠበበው ደጅ ከጠበበው ያቺ ሴት ከኑሮ አይደለ ጌታን ያገለገለችው? ሁለት ነበራት፣ አንዱን ሰጠች ብሎ ጌታ አመሰገናት። ከኑሯ ጠባብ ደጅ ነበር የሷ። ሌላው ከትርፉ አንድ አስረኛ መጣ። እሷ ግን ከኑሯ ግማሽ ሰጠች፣ 50%። ጌታችሁን ከኑሯችሁ አገልግሉ። የጠባብ ደጅ ነው። ፍጻሜው ግን ትልቅ በረከትና እረፍት ነው። ቤተሰቦች መጾም፣ መጸለይ፣ እግዚአብሔርን መፈለግ፣ እግዚአብሔርን ቃል ማንበብ ጠባብ ደጅ ነው። አሁን ሁሌ ድራማ ብታዩ፣ ሁሌ ፖለቲካ ብትሰሙ፣ ሁሌ የሚያስቃችሁ ነገር ብታዩ፣ የሚያዝናናችሁ ነገር ብታዩ፣ ሌላም ሌላም ነገር ብታዩ ትመርጡ ይሆናል። ስጋችሁ የሚመቸው ብዙ ነገር አለ። ደግሞ ለነፍሳችሁ የእግዚአብሔርን ቃል መግቦት ደግሞ ትፈልጋላችሁ። እሱን ስትፈልጉ ያዛጋችኋል፣ ያፋሽጋችኋል። ጠባብ ደጅ ነው፣ ግን ዝም ብላችሁ ሂዱ በሱ አታቋርጡ። ጌታችሁን ፍለጋ አታቋርጡ። ቃሉን መስማት አታቋርጡ። መንፈሳዊ መሬት መፈለግን አታቋርጡ። እንዳታቋርጡ ቤተሰቦች፣ በጠበበው ደጅ መግባት እንዳትረሱ። እግዚአብሔር ጸጋ ምሕረቱ ይብዛላችሁ። መቼም ማንም ሰው የሚሄድበት ሰፊ መንገድ አለ። እሱም መሄድ ምክር አይፈልግም፣ ትምህርት አይፈልግም። ቅድም ብዬዋለሁ። ምንም ችግር ማንም የሚያደርጉ መፍታት፣ መጣላት፣ መሳደብ፣ መበቀል፣ ቂም መያዝ፣ አለመታረቅ፣ አለመስጠት፣ ስስታምነት፣ የጠቆረ ፊት፣ ደስታ ማጣት፣ መማረር፣ እነዚህ ሰፊ መንገዶች ናቸው። መቼም ኖራችሁም ሳይሆን ሳይኖራችሁም ተመስገን ብትሉ ይሄ ጠባብ መንገድ ነው። እግዚአብሔር ከኔ ጋር ነው ረድኤቴ ነው ብላችሁ በእምነት እየተመለከታችሁ ነጋችሁን ብታመሰግኑ ይሄ ጠባብ መንገድ ነው፣ ውጤቱም ያማረ ነው። ሁሌ ውጤቱ በአማረው መንገድ ላይ ለመሄድ ሞክሩ። ይህን ለማድረግ ስትነሱ መንፈስ ቅዱስ ያግዛችኋል። ስሜታችሁን ግን መቆጣጠር እንዳለባችሁ አትርሱ። የእግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። በሰማነው ቃል እግዚአብሔር ይባርከን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።